አድማጮች፣ አሁን እየደረሰን ሰበር መረጃ፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የስልጣን መልቀቂያ ጥያቄ ለክልሉ ምክር ቤት አቀረቡ። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የስልጣን መልቀቂያ ጥያቄያቸውን ያቀረቡት ምክር ቤቱ አምስተኛ ዙር ስድስተኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤውን በማያካሂድበት ወቅት ነው። ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር በተሰጣቸው ተልዕኮ ምክንያት ጥያቄውን ያቀረቡት ርዕሰ መስተዳድሩ ፓርቲያቸው በተሰለፈበት ሀገርን በማዳን ስራ ላይ የሚጠበቅባቸውን ለማበርከት ስምሪቱን መቀበላቸውን ለምክር ቤቱ አባላት ገልጸዋል። ክልሉን በአስቸጋሪ ወቅት የተረከቡት ርዕሰ መስተዳድር ተመስገን ጥሩነህ የስልጣን መልቀቂያቸውን አስመልክቶ የምክር ቤቱ አባላቱ በጉዳዩ ላይ ካካሄዱት ሰፊ ምክክር በኋላ ጥያቄያቸውን ተቀብሏል። ምክር ቤቱም ለቀጣይ የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር በእጩነት ቀርበዋል። ክቡር አቶ አገኘሁ ተሻገር የአማራ ክልል ርዕሰ መስተዳድር ሆነው ተሾሙ። ርዕሰ መስተዳድር ተመስገን ጥሩነህ ለሌላ ኃላፊነት መታጨታቸውን ተከትሎ ለክልሉ ምክር ቤት ያቀረቡትን ጥያቄ በመቀበል በምትካቸው የአማራ ክልል ብልጽግና ፓርቲ በእጩነት ያቀረባቸው በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት አቶ አገኘሁ ተሻገር የክልሉ ርዕሰ መስተዳድር ሆነው ተሹመዋል። አድማጮች፣ አሁን ደግሞ በደረሰን መረጃ ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት አቶ ደመቀ መኮንን ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር፣ ጄኔራል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማዦር ሹም፣ ሌተናል ጄኔራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም፣ አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር፣ ኮሚሽነር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽነር በመሆን ነው የተሾሙት። እንደሚታወቀው አቶ ተመስገን ጥሩነህ የአማራ ክልል ርዕሰ መስተዳድር እንደነበሩም ይታወቃል። እርሳቸውንም በመተካት አቶ አገኘሁ ተሻገር መሾማቸውን ያገኘነው መረጃ ያመለክታል። አድማጮች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስላሉ። Like፣ share፣ subscribe እና comment በማድረግ ሀሳባችሁን እንድትሰጡ እንጋብዛለን።